ልቀቀኝ። ና
እኮ ጠይቀኝ። እዚህ ጋር ና ጠይቀኝ። እንዴት አልፈህ ገባ ሲጀምር?
በሩን ከፍቶ እንዴት አልፈህ ገባ ማለት?
ልጁስ እዚህ ጋር የነበረው ልጅ?
አቤት።
አቤት።
ማለት
ማለት ምንድን ነው?
አይ፣ እዚህ ጎረቤት።
ጎረቤት ነኝ። እና?
ፊት አዲስ ነው፣ አላውቅም።
እና ምንድን ነው የምትደነፈው?
ምንም የደነፋሁት ነገር የለም። ሲጀምር ካሜራ ደቅነህ እንደዚህ
ይኸውልህ ሰማኛለህ? ቁጭ በል አርፈህ ተረጋጋ፣ ትጎዳለህ። ይኸውልህ ለጥያቄ ነው የፈለግነህ፣ ጥያቄዎቻችንን ትመልሳለህ።
እየመለስኩልህ ነው። እንደዚህ ነው የምጠይቀኝ?
አዎ።
አንተን የሚመለከት ነገር የለም እኮ አሁን እኮ።
እንዴት?
እንደዚህ የሚያስጨንቅ ነገር እኮ አይኖረውም እኮ። ምን ያስደነግጠኛል? ሲጀምር
ደህና ነሽ?
ደህና ነኝ።
እ?
ደህና ነኝ።
ደህና ነሽ?
አዎ ደህና ነኝ።
ነሽ ይኸውልሽ፣ ተጎድተሻል።
አይ።
እባክህ አስር ሄደህ ሰራተኛ ሰራተኛ እያልክ አትደጋግም።
ምንድን ነው የምትለኝ ታዲያ? ሰራተኛ
እዚህ ቤት ውስጥ ያለ ፍላጎት የተቀመጠች ልጅ አለች።
ሀገር ውስጥ የለም። ሲመጣ አግኝተህ ማውራት ትችላለህ ነው የምልህ። እኔ አቶ ኤፍሬም አይደለሁም፣ እኔ እሰራለሁ እዛ እያልኩ ነው።
በድርጅት ውስጥ ምን እንደሚሰራ አታውቅም።
አይ ደህና ነኝ።
ተረጋጊ። ምንም አይደለም።
ደህና ነኝ።
እጅህን ልቀቅ።
አትጨናነቅ።
እጅህን አንሳ ከላይ ላይ።
ፍቅር አባት እያስጨነካት ነው። ፍቅረኛ ነች እያልኩ ነው።
ማን ያስጨነቃት? ማን ያስጨነቃት?
እያስጨነካት ነው አንተ ይኸው ልነግርህ አትነግሪም እንዴ አንቺ?
እኮ ማን ያስጨነቃት? እጅህን አንሳ ከላይ ላይ። እጅህን አንሳ ከላይ ላይ። ምን እንድነግረኝ ነው የምፈልገው?
ፍቅረኛ ነች እያልኩ ንገሪው።
ምን እንድነግረኝ ነው የምፈልገው?
እኔ ይኸውልህ ቤተሰቦቿ
ምን ያህል ጊዜ ነው እዚህ ቤት ውስጥ ያስቀምጥሽ?
ምን ዝም ብለህ ታዲያ እንዴት ዘለህ ትገባለህ? ቤቱ ይጠበቃል።
እኮ ምን ስለሆነ ነው? ምን ስለሆነ ነው የሚጠበቀው?
ነገር እያስረዳው
ሰማኛለህ? አንተ ፍላጎት ካልሆነ እኛ ገብተን እናስወጣታለን። አንዲት ልጅ አለች ከክፍለ ሀገር እየመጣች አግታት ስትባል ቀጥታ ሄደህ ልታገባት
እንደዛ እገታ አይደለም የመሰለኝ መጀመሪያ።
ፍቅረኛ አይደለችም።
አይደለም እንዴ?
ይኸውልሽ፣ ሀና እንዳትዋሽኝ፣ እንዳትዋሽኝ፣ እንድትዋሽኝ አልፈልግም። እሱ ነው እኔ በማወጣጥ መንገድ አወጣጣለሁ። እና ልቀቀኝ፣ ልቀቀኝ፣ ነው ውጣ፣ ውጣ፣ ይዘው ሂድ።
ኧረ እነግርሃለሁ፣ ኧረ
ከእሷ ውጭ ሌላ ሚስት አለው?
እርግጠኛ ነሽ ምንም አታውቂም?
አረ በእውነት እኔ ምንም አላውቅም ነገር።
ኧረ አንቺ እንደዚህ አይነት ወሬ ምንድን ነው?
ስነ ስርዓት ነህ።
ሲያወሩ ሰማቸው ነበር። እኔ ውስጥ ሆኜ ሲያወሩ ሰማቸው።
ምን ስናወራ ሰምተሽን ታውቂያለሽ?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁ በሰላም እግዚአብሔር እንግዲህ ከሁላችሁ ጋር ይሁን እያልኩ እነሆ ዛሬ መጥቼላችኋለሁ። እንግዲህ ውድ ቤተሰቦች ዛሬ ለየት ያለ ጥቆማ ደርሶናል። ማለትም ሰምተነው አናውቅም፣ እንደዚህ አይነት ነገርም ይኖራል ብለን አልገመትንም ነበር እስከዛሬ። ማለትም እንግዲህ ከዚህ ቀደም ይህንን case ስንቀበል ስለ አቶ ተፈሪ ስናቅ ሶስት ወንድማማቾች እንደነበሩ እናውቃለን። አንደኛው አቶ ደጀኔ፣ ሁለተኛው ደግሞ አቶ ዳኜ፣ ሶስተኛው ደግሞ አቶ ተፈሪ እንደነበረ በደንብ እናስታውሳለን። ያ ማለት ምንድን ነው? አቶ ዳኜ የት እንደገባ አልታወቀም ነበር። ከ3 ወር በፊት እንግዲህ ያለውን ነገር ስንሰማ 9 ወር እንደሆነ ሰምተን ነበር ከጠፋ። ያ ማለት already አሁን አመት ሞልቶታል ማለት ነው ከጠፋ። ስለሱ ደግሞ አዲስ መረጃ መጣ። ምን አይነት መረጃ? አቶ ዳኜ ሌላ ትዳር እንደነበረው ክፍለ ሀገር ላይ ልጆችም እንዳሉ ጭምር ሰማን። ከዛስ ልጁ ሴት ልጁ ትልቅ ነች እና እሱን ሲጠፋባት ፍለጋ ወጥታ እንደነበረ ከ6 ወር በፊት ፍለጋ ወጥታ እንደነበረና በአቶ ኤፍሬም ሰዎች የዛሬ 6 ወር ገደማ እንደታገተች መረጃው ደረሰን። ማን ነው ይህንን መረጃ ደረሰን? እዛው አቶ ተፈሪ ስር ሆኖ የሚሰሩ አንድ ወጣት ወንጀለኛ ነበር። ነገር ግን ይሄ ነገር እየታከተው ስለነበረ፣ ይሄ ነገር እየመረረው ስለነበር፣ ተገዶ እየሰራ ስለነበረ እንግዲህ ይሄ ስራ በቃኝ በአፍንጫ ይውጣ ከሞትኩም ልሙት ብሎ እንግዲህ ያለውን መረጃ ነግሮኛል። ልጅቷ የታገተችበት ቤት ድረስ ወስዶ ጠቁሞ አሳይቶናል ትላንትና ማታ። ዛሬ በጠዋት እንግዲህ እንዲህ ዝናብ እያርጎመጎመ እየዘነበ ቀጥታ ወደዛ አቅንተናል። እስኪ እዛ ቤት እንግባና ማነች የታገተችው ልጅ የእውነትም የአቶ ዳኜ ልጅ ነች ወይ የሚለውን ነገር አብረን የምናየው ይሆናል ማለት ነው። ያገታትስ ሰውዬ ምን ፈልጎ ነው? ምን ታዞ ነው? አላማውስ ምንድን ነው የታገተበት የሚለውን ከራሳቸው አንደበት የምንሰማ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነታችንን አብዙት። በያላችሁበት መልካም ጊዜ አብራችሁን ይሁኑ። እንግባ እስኪ።
አቤት።
አቤት።
ማለት
ማለት ምንድን ነው?
አይ እዚህ ጎረቤት።
ጎረቤት ነኝ። እና?
ፊት አዲስ ነው፣ አላውቅም።
እና መግባት አልችልም። ሰው ፈልጌ ነው የመጣሁት።
ማንን ነው የፈለገው?
ምን አገባ አንተ? ይመለከታል?
አይ ያው
አይ የሚመለከት ነገር አለ ወይ?
ስለሆነ ገብቶሃል። የምትሄድበት ማወቅ አለብኝ። ማን ጋር ነው የምትሄድበት?
እሱን አይመለከትም አልኩህ።
እንዴት የማይመለከት?
ምን ችግር አለ?
ሌባ ብትሆንስ?
ሌባ ብትሆንስ? ማን ነው ሌባ የሚመስል? ስታይ እስኪ እዚህ ውስጥ ሌባ የሚመስል ሰው አለ?
እንዴ ሌባ በመሰለ ነው እንዴ?
ወደዛ ሂድ፣ እሺ፣ አንተ ወደዛ ያዙት፣ ልቀቀኝ። ሂድ ወደዛ፣ ያዙት፣ ወደዛ ሂድ፣ ወደዛ ሂድ፣ ሂድ፣ ያዙት እዛ። ይኸኛው ነው ነው። አዎ ሰው ተዘጋጅቷል። እናንተ ተጠንቀቁ። እሺ፣ ውስጥ ምን ሊኖር እንደሚችል አናውቅም። ሰላም ነው?
ሰላም ነው።
እንዴት ነህ?
አለን።
አንዴ ለጥያቄ ፈልገን ነበር።
እኮ ጠይቀኝ። እዚህ ጋር ና ጠይቀኝ። እንዴት አልፈህ ገባ ሲጀምር?
በሩን ከፍቶ እንዴት አልፈህ ገባ ማለት?
ልጁስ እዚህ ጋር የነበረው ልጅ?
ምን ነው ችግር አለው?
አይ ምንም ችግር የለውም። የት ሄደ ብዬ ነው እሱ።
አለ የትም አልሄድም፣ አታስብ። ልናናገርህ ፈልገን ነበር። መግባት እንችላለን?
እሺ አናግረኝ፣ ችግር የለውም።
አይ ውስጥ ሆነ ውስጥ ነው መናገር የምንፈልገው፣ ውጭ ሳይሆን ውስጥ።
ለምንድን ነው ውስጥ መሆን የፈለግከው?
ቁጭ ብለን እንድንናገር ቁጭ ብለን እንድንናገር ነው የፈለኩት።
ማላውቀውን ሰው ዝም ብዬ አስገባለሁ እንዴ? መኖሪያ ቤት አነጋገርህ ሲጀመር አስተካክል። ምንድን ነው ዝም ብለህ ዘው ብለህ ትገባለህ ሰው ቤት?
ዘው ብዬ አልገባም። ሰውዬ አስገባኝና እናውራ ነው እኮ ውጭ አይደለም።
እኮ ማናገር ከፈለክም አናግረኝ አልኩህ እኮ አለሁኝ እኔ እዚህ።
ልቀቀኝ፣ አትክፈኝ። ውጭ ሆነን አይደለም ውስጥ ሆነን እንድናወራ ነው የምፈልገው።
አናግረኝ። እንደዚህ መሆን ሆነ ማናገር ትችላለህ።
ይኸውልህ ትሰማኛለህ?
ሲጀመር አገባቡ ትክክል ስላልሆነ እኔ እንድትገባ አልፈቅድልህም። ነው ካሜራ ምናምን ምናምን፣ በዛ ላይ ደግሞ ካሜራውን አንተው ሲጀመር እዚህ ጋር ካሜራ ደቅነህ ምናምን እንደዚህ ምንድን ነው የምትመጣው?
ልቀቀኝ፣ እሺ፣ ልቀቀኝ። አይመለከትህም። አንተ አይመለከትህም። ይኸውልህ ትሰማኛለህ?
ሲጀመር ምንድን ነው የፈለግከው?
ልቀቀኝ። ይኸውልህ እየሰማኝ ነው።
ምንድን ነው የፈለግከው እያልኩ ነው አባት።
ልናናገርህ ነው፣ ለጥያቄ ነው የመጣነው።
እኮ ልታናግረኝ ትችላለህ። ካሜራውን አንስተህ ነው የምታናግረኝ።
አላጠፋውም ካሜራውን።
ካሜራ ሳታጠፋ እንደዚህ ደቅነህ እኔ ፈቃደኛ ካልሆንኩ
እሺ አስገባን፣ አስገባንና እናውራ።
ማናገር ከፈለክ አናግረኝ ብያለሁ።
አስገባኝና እናውራ እኮ።
እኔ አነጋገርህ ራሱ ትክክል ስላልሆነ እኔ እንድትገባ ፈቃደኛ አይደለሁም አልኩህ እኮ።
እሺ ዘር በል። እሺ አስገባኝ፣ ልቀቀኝ። እሺ አንተ በይኸውልህ በግዳጅ እንድንገባ አታርገን እኮ በግዳጅ እንድንገባ አታርገን።
ለምን ታስገድደኛለህ? ለምንድን ነው የምታስገድደኝ? መጀመሪያ አሁን ካሜራውን አስነሳልኝ። እሺ አሁን ታናግረኛለህ።
ልቀቀኝ። እሺ እጅን አሳርፍ፣ እጅን አሳርፍ፣ እጅን አሳርፍ፣
ካሜራውን አስነሳልኝ። እሺ ካሜራውን አንሳው። አንተ ሲጀመር ካሜራውን ዝቅ አድርገው።
እጅን አሳርፍ እኮ እጅን አሳርፍ፣ እጅን አሳርፍ፣ እጅን አሳርፍ፣ አስገባን።
በመጀመሪያ ደረጃ እንደዚህ ደቅነህ ዝም ብለህ ሰው መተህ ትቀርጻለህ።
እጅን አሳርፍ።
አረ ለምን
ልቀቀኝ፣ ልቀቀኝ። ሂድ ግባ፣ ግባ። ምንድን ነው በጸባይ ስላናገርን በጸባይ ልቀቀኝ።
እንዴ? ምንድን ነው እንደዚህ
ቁጭ በል፣ ቁጭ በል። በጸባይ ስላናገርን ነው።
እኮ ፈቃደኛ ነኝ አናግረኝ አልኩህ እኮ። ዝም ብለህ ሰው የሰው ቤት ገንጥለህ የምትገባው ምንድን ነው?
ስማ እኮ አስገብተን ቁጭ ብለን እናውራ አልኳ። ምንድን ነው የምትደነፈው? ምንድን ነው የምትደነፈው?
ምንም የደነፋሁት ነገር የለም። ሲጀመር ካሜራ ደቅነህ እንደዚህ የምታዋራኝ ለምን?
ይኸውልህ ትሰማኛለህ? ቁጭ በል አርፈህ ተረጋጋ፣ ትጎዳለህ። ይኸውልህ ለጥያቄ ነው የፈለግነህ፣ ጥያቄዎቻችንን ትመልሳለህ።
እየመለስኩልህ ነው። እንደዚህ ነው የምትጠይቀኝ ጥያቄ?
አዎ ይኸውልህ ትሰማኛለህ? ስነ ስርዓትን ይዘህ ቁጭ ብለህ አያጠፋውም፣ አያጠፋውም።
እሺ ካሜራውን እሺ አንሱልኝና የምትጠይቁኝን ነገር
አምጣው። ኑ ግቡ፣ ኑ ግቡና ካሜራውን መቁ።
ምንድን ነው? እንደዚህ ዝም ብሎ የሰው ቤት እንደዚህ በእርግደህ ትገባለህ እንዴ? አንተ ሲጀምር
ይኸውልህ ሲጀምር እኔ በእርጋታ ነበር ለመግባት የፈለግኩት። ግብ ግቡን የፈጠርከው ራስህ ነህ።
በእርጋታ አይደለም የገባሁት።
ይኸውልህ ገና ስታየኝ ግብ ግቡን የፈጠርከው አንተ ነህ።
በእርጋታ ነው የገባሁት እኮ በእርጋታ ነው የገባሁት አትበለኝ። ሲጀመር ምንድን ነው ብዬ ጠይቄሃለሁ።
በእርጋታ አልገባሁም። ምክንያቱም
ልጆቹ ምን አልካቸው? ውጭ አሉት።
እንደዚህ ይኸውልህ እንደዚህ እንድገባ ያስገደድከኝ ራስህ ነህ። ምንም አይነት ግብ ግብ መፍጠር አልነበረብህም። በቃ ሰው መብት አይደለ?
አሁን ምንድን ነው የመጣህበት ነገር? እስቲ አሁን እስቲ ንገረኝ። ምንድን ነው ሲጀመር እንደዚህ ተገፍታትሮ ሰው እንደዚህ ተንጓጉቶ ሰዎቹ እየጠየቁ ነው አይደል? እዛ ጋር ለእነሱ ነግረህ እኔን ግባ ብዬ እስክልህ ድረስ መጠበቅ ነበረብህ በመጀመሪያ ደረጃ። አንተ
ይኸውልህ በሰላም ልናናግርህ ነበር የመጣ ነው።
ግባ ብዬ እኔ እስክልህ ድረስ ብትጠብቀኝ ምንድን ነው ችግሩ?
አንድ አላስገባም እኮ ነው ያልከን። ቀጥታ በሩን ልዘጋው ነው የሞከርከው አይደለ?
ጠብቁ ነው ያልኩት። ምክንያቱም አላቃችሁም። በርግደህ በር ድረስ ትመጣለህ። ታዲያ የውጭ በር አልፈሃል።
ይኸውልህ አወከኝ አላወከኝ እኔ አይመለከተኝም። ሲጀምር እንደምታቀኝም ደግሞ እርግጠኛ ነኝ። ምክንያቱም ባታቀኝ ኖሮ እቤት ስመጣ ይኸውልህ ዘለ በር ለመዝጋት ወይ ደግሞ ማነህ ሂድ ከዚህ ምናምን ብለህ ጓ አትልም።
እኔ አላቅህም አላቅህም ታውቀኛለህ አትበለኝ።
ገና ከመንገድ
ማንም ሰው ሲጀመር ቤቴ ከፍቶ እንዲገባ አልፈቅድለትም እንደዚህ ዝም ብሎ በመጀመሪያ ደረጃ።
እኔ ቤት ከፍቼ አልገባሁም። ይኸውልህ ሳንኳኳ ከፍተህልኛል አይደል? Already ላወራ ፈልጌ ነው አልኩህ። እሺ ብለህ ብታስገባኝ የሁላ ግብግብ አይፈጠርም።
No አይ ምን አለ ምን አለ ይባላል።
ምን ነው የምትደብቀው ነገር አለ እንዴ?
እሱ አንተን የሚመለከት ነገር የለም እኮ አሁን እኮ እንደዚህ የሚያስጨንቅ ነገር እኮ አይኖረውም እኮ።
እንዴት?
ምን ያስደነግጠኛል ሲጀመር? እኔ ህጋዊ ሰው ነኝ እኔ።
አይ በጣም ህጋዊ ሰው ነህ።
አይ የምልህ አዎ፣ ምን የሚያስደነግጠኝ ነገር ይኖራል?
እሺ ህጋዊ ሰው ከሆንክ ምንም የሚያስደነግጥ ነገር ከሌለ ጥያቄዎችን ልጠይቀን የምፈልገው ጥያቄዎችን እንድመልስልኝ እፈልጋለሁ።
ምንም no አይ normal አይደለም ያንተ አመጣጥህ normal ስላልመሰለኝ ነው እንጂ ምንም እኮ ሌላ ነገር ኖሮ ምናምን አይደለም።
ደንብረህ ነው ይኸውልህ፣ ምንም ይኸውልህ አመጣጤ ምንም normal ሆኜ ነው የመጣሁት።
አመጣጥህ ምንድን ነው ምንም የሚያስደነብረኝ አይ ምን የሚያስደነብረኝ ነገር አለ?
ይኸውልህ ደንብረህ ነው።
ምንም የሚያስደነብረኝ ነገር የለም እኮ ምንም የለም።
እሺ የሚያስደነብርህ ነገር የለም አይደል? ስለዚህ ጥያቄዎች አሉኝ፣ ጥያቄዎች ይመልስልኝ።
ጠይቀኝ እሺ፣ የምትጠይቀኝን ጥያቄ
በጣም ጥሩ። በተረጋጋ መንፈስ እንደ ወጣት እናስብና እስኪ ከትውውቅ እንጀምር አይሻል?
እንጀምር፣ ችግር የለውም። አይ
እኔ ልዑል እባላለሁ። ሚዲያ ላይ ነው የምሰራው። አንዳንድ case ኦች ይደርሱኛል። እነዛን case ኦች የማጣራት ስራ ነው የምሰራው። እስኪ ስለ ራስህ ደግሞ ንገረኝ።
ስለ እኔ ምን ማለት detail ወደኋላ normal ህይወቴን ነው የምነግርህ ወይስ ምን ብዬ ነው?
ማንነትህንና ምን እየሰራ እንደምትተዳደር።
እኔ normal ስራ እንደ ሰው ሰርቼ ተቀጥሬ በአንድ company ውስጥ ሰርቼ የምኖር ሰው ነኝ።
እሺ
ያን ያህል እንደዚህ አሁን ስለ ራሴ ሚዲያ ላይ እንደዚህ ግልጽ አድርጌ ማውጣት አልፈልግም፣ ሁሉም ነገር ማለት ነው።
እንዴት ነው ማለት የምትሰራበት company ጤናማ የሆነ ስራ አይሰራም?
ጤናማማ ነው ሲጀመር፣ እንዴት ጤናማ ነው እንጂ።
ማለት ከወንጀል ንጹህ የሆነ ስራ ነው የሚሰራው?
ኧረ ከወንጀል ንጹህ ነው፣ በደንብ ንጹህ ነው እንጂ። አሁን ይህንን ጥያቄ ለምን ልጠይቅ ቻልክ አንተ?
አይ እንደዚህ ግልጽ አድርጌ ስለ ራሴ ስለምሰራው ስራ ሚዲያ ላይ ማውጣት አልፈልግም ስትል ያው አንዳንድ ጊዜ የምትደብቀው ነገር ካለ።
Normal ያ የኔ life ነው ብዬ ነው እንጂ normal ስለ company ውም ቢሆን እንደዚህ ግዴታ እንደዚህ ማውጣት አያስፈልግም።
በጣም ጥሩ። ብቻ ነው የምኖረው?
አዎ ብቻዬን ነው የምኖረው።
ቤተሰቦችስ?
ቤተሰቦቼ አሉ።
ማለት ለምን ብቻህን ትኖራለህ? ከእነሱ ተነጥለህ አላገባህም? ባለትዳር አይደለም?
እኔ አዎ ብቻዬን ነው የምኖረው።
ማለት ቤተሰቦችስ ምናምን ነገር ማለት ትዳር ከሌለህ ብቻ ለምን ትኖራለህ? ከቤተሰቦች ጋር ለምን
አሁን ትዳር የሆነ መፈለግ ወይ የሆነ ልታጋባኝ ነው ምንድን ነው? እኔ ስፈልግ በፈለግኩ ሰዓት የሆነ አገባለሁ ትዳር ነው።
አይ ታጋባኝ ነው ምናምን ነገር አይነት ሳይሆን ከቤተሰቦች ተነጥለህ የምንኖርበት ምክንያት ምንድን ነው?
ይሄን ያህል እንደዚህ ነው ወይ? ለምን አላገባህም ብለህ
No፣ ከቤተሰቦች ተነጥለህ የምንኖርበት ምክንያት ምንድን ነው ብዬ ነው።
እኔ ብቸኝነት አንዳንዴ የሆነ privacy ሊሆነ ህይወት ስላስፈለገኝ ብቻዬን እኖራለሁ። ያ አሁን አስፈላጊ ነው ለአንተ ለምትጠይቀኝ ነገር?
ያው ያለውን ነገር አንዳንድ ጊዜ አላ background ላይ ምን አይነት life እየኖርክ እንዳለ፣ ምን አይነት ስራ እየሰራ እንደምትተዳደር ምናምን ነገር አንዳንድ መረጃዎች ስላሉ
ነገርኩህ እኮ አባ፣ እኔ አሁን አንድ company ውስጥ እየሰራሁኝ ነው አልኩ ተቀጥሬ አይደል? ያንን ስራ ወንጀል ነው አይደለም ምናምን ብለህ ለማጣራት ነው የመጣኸው?
እስኪ የስራ ድርሻ ምንድን ነው?
አንተ ምንድን ነው
Company ው ላይ የስራ ድርሻ ምንድን ነው?
እኔ በተማርኩበት ነው የምሰራው። ለምን እንደዚህ ግዴታ እንደዚህ መናገር አልፈልግም ብያለሁ እኮ ስለ ራሴ። አሁን በደንብ detail እንደዚህ ገብተህ እንድታውቅ አልፈልግም አንተ።
አንዳንድ መረጃዎች ማለት እነ አቶ ኤፍሬም ድርጅት እንደምትሰራ ያመላክታሉና ልክ ነኝ?
አዎ ልክ ነህ። አቶ ኤፍሬም ድርጅት ካወቅህ ለምን ታዲያ የሁላ ጥያቄ ምን አስፈለገው ብዬ ነው።
በጣም ጥሩ። ታዲያ አቶ ኤፍሬም ምን አይነት ስራዎችን እንደሚሰራ ታውቃለህ?
በደንብ ነው የማውቀው።
እርግጠኛ ነህ?
አዎ በደንብ አውቃለሁ ስለ አቶ ኤፍሬም።
በጣም ጥሩ። እንዴት ወደዛ ድርጅት ልትገባ ቻልክ?
አጋጣሚ ነው። አቶ ኤፍሬም የሩቅ ቤተሰብ ባትለው የሩቅ ቤተሰብ ብቻ ዘመድ ነገር ነው። በዛ በዛ ነው የተገናኘ ነው እኔና አቶ ኤፍሬም።
ከአቶ ኤፍሬም ጋር ትዛመዳላችሁ?
አዎ።
በጣም ጥሩ። ምን ያህል ጊዜ ሆነ በድርጅት ውስጥ?
እኔ ኧረ ረጅም ጊዜ ቆይቻለሁ።
በጣም ብዙ።
አዎ።
ማለት ያው እንግዲህ እኛ ካለን information አንጻር አቶ ኤፍሬም ምን አይነት ድርጅት እንዳለው እና ምን አይነት ስራዎችን እንደሚሰራ በደንብ እናውቃለን። ያ ማለት ደግሞ አንተ አቶ ኤፍሬም ድርጅት ትሰራለህ ማለት ደግሞ እኔም በደንብ ታውቀኛለህ ማለት ነው። ምክንያቱም ስለ እኔ ድርጅታችሁ ውስጥ በጣም ብዙ ነገር ይናፈሳል። ምክንያቱም አቶ ኤፍሬምን እያፈላለኩት ስለሆነ።
እኮ። እና ታዲያ አቶ ኤፍሬምን ካፈላለካቸው እኮ እሳቸውን ሄደህ ማግኘት ትችላለህ አይደል? እኔ ጋር መምጣት እኮ አያስፈልግም። ይሄን ያህል አሉ አይደል አቶ ኤፍሬም?
የት ነው ያለው? አገር ውስጥ የለም መቼም አይደል?
አገር ውስጥ የለም። ሲመጣ አግኝተህ ማውራት ትችላለህ ነው የምልህ። እኔ አቶ ኤፍሬም አይደለሁም፣ እኔ እሰራለሁ እዛ እያልኩ ነው።
በድርጅት ውስጥ ምን እንደሚሰራ አታውቅም?
ያን ያህል እኔ ስራ ተብዬ የተሰጠኝ የድርሻ የራሴን ነው እንጂ የማውቀው እንደዚህ detail እንደዚህ ገብቼ ብዙ እንትን አልልም።
እኮ እስኪ የስራ ድርሻ ምን እንደሆነ ለምን አትናገርም?
ምን ብዬ እንድነግርህ ነው? አንተ አሁን ምንድን ነው እንደዚህ የምትጠይቀኝ ነገር አልገባኝም።
የስራ ድርሻ የስራ ድርሻ አንተ እዛ ድርጅት ላይ ያለህ ሚና ምንድን ነው?
እኔ ጉዳይ ያስጨርሳለሁ። በቃ ደብዳቤዎች ምናምን አስገባለሁ፣ ደረሰኞች ምናምን ጨርስላቸዋለሁ። የሚመጣ ደረሰኝ ማለት ነው።
ደረሰኞች ማለት ህገወጥ የሆኑ ደረሰኞች አይደል?
ህገወጥ አይደሉም፣ ህጋዊ ናቸው።
ድርጅቱ ያልሰራበት ድርጅቱ የሰራበትን ሳይሆን ድርጅቱ ያልሰራበትን ማለትም fake የሆኑ ደረሰኞች ይዘጋጁና እነዛ ነገሮችን ታዘጋጃጀላቸዋለህ።
ደረሰኞች እኔ እስከማውቀው ድረስ እኔ የማውቀው ህጋዊ ደረሰኝ እንደማከፋፍለው እንደምቆርጥላቸው ነው የማውቀው።
ከዛ ባሻገር ደግሞ ያው ጉዳይ ታስፈጽማለህ። ያ ማለት አግት የተባልከውን ሰው ታግታለህ፣ ደብድብ የተባልከውን ሰው ትደበድባለህ።
ምንድን ነው የምታወራው? ምንድን ነው የምታወራው?
ስራ ያ መሰለኝ።
ቪዲዮ ከፍተህ እንደዚህ እያወራኸኝ ነው? ምንድን ነው አሁን እንደዚህ እየቀረጽከኝ ነው? እንደዚህ
አዎ። ምን ነው
ማን ያገትኩት ሰው አለ? ይሄ እኮ አንተን ያስጠይቃል። ታውቃለህ? ግን እንደዚህ አይነት ቀረጻ የምትቀርጸኝ አይተኸኛል?
ለምንድን ነው የሚያስጠይቅኝ?
እኔ ሰው ሳግት የሆነ ሰው ስደበድብ
መረጃ ስላለኝ ነው ወደ አንተ የመጣሁት።
ምን አይነት መረጃ ነው?
እዚህ ቤት ውስጥ ከአንተ ጋር አንድ ልጅ አለች አይደል?
ምንድን ነው የምታወራው? ሰራተኛዋ ነው የምትለው? ሰራተኛዋ ከሆነች ሲጀመር ወጥታለች። ስልኳን መስጠትም እችላለሁ፣ ማውራት ትችላለህ ከፈለገ።
ሰራተኛዋ ነው የምታደርግልኛለች። እዚህ ቤት ውስጥ ከአንተ ጋር የምትኖር ልጅ አለች።
እና ማንን ነው? እዚህ ጋር ከኔ ጋር የምትኖር ሰራተኛ ነች።
ያለ ፍላጎቷ
ሲጀመር ይኸውልህ፣ እዚህ አታድርም።
እሺ ቆይ እንደዛ ከሆነ እዚህ በር ላይ የአንተ ጀሌዎች ምን ይሰራሉ እዚህ ጋር? አንተም የሚጠብቁ ለምንድን ነው?
እንዴት የሚጠብቁ ለምንድን ነው?
አይ አሁን ራሱ እነሱን አናግረህ ዘለህ ገባ ምናምን አልከኝ። ለምንድን ነው እነሱ ራሱ እንዳልገባ ላይ ያደርጉኝ የሚፈልጉት?
ምን ዝም ብለህ ታዲያ እንዴት ዘለህ ትገባለህ? ቤቱ ይጠበቃል።
እኮ ምን ስለሆነ ነው የሚጠብቁ? ይሄን ያክል ምን ስለሆንክ ነው አንተ የምትጠበቀው?
እኔ ጠባቂዎች ናቸው እኮ አላልኩም እኮ፣ ጎረቤቶች ናቸው።
ጎረቤቶች ናቸው። ጎረቤቶች ለአንተ ቤት ነው የሚቆረቆሩት? ለአንተ ቤት ነው ማን አይመለከት መግባት አይቻልም?
ለምን አይቆረቆሩም? ጎረቤት አይደሉ እንዴ? እንዴት? አዎ፣ ለምን አይቆረቆሩልኝ? ጎረቤት ካልተቆረቆረልኝ ማን ይቆረቆርልኛል?
ስማ፣ ምን እንደተፈጠረ ገና ሳይታወቅ ነው ዘለው እነዚህ ሰዎች ግብግብ ለመፍጠር የፈለጉት። አንተም ደግሞ እንዳልገባ የከለከልከኝ። ያ ማለት ያ ማለት የእውነትም እንደተባለው እዚህ ቤት ውስጥ አንድ ልጅ አለች ማለት ነው።
ጠየቁኝ፣ ተረጋጋ። አንድ ልጅ አለች፣ እዚህ ሰራተኛ ነች። እዚህ አታድርም፣ ሰርታ ቀን ትሄዳለች ልጅቷ። የምነግርህ እነዛ ጎረቤት ናቸው። አንዴ ጠብቀኝ አልኩ፣ ምክንያቱም ዝም ብለህ መግባት ስለማትችል ማለት ነው።
ይኸውልህ ትሰማኛለህ? ስምህ ማን ነበር? ይቅርታ ስምህን አልነገርከኝም።
ስሜ ዮናስ።
ዮናስ፣ በጣም ጥሩ። ይኸውልህ ወጣት ነህ። ምናልባት የሰውዬ የእውነትም ዘመድ ሊሆን ይችላል፣ አሊያም ደግሞ ተቀጥረህም ሊሆን ይችላል እየሰራ ያለው። ምናልባት ስራ ስላጣም ሊሆን ይችላል ለእሱ እየሰራ ያለው። በአሁን ሰዓት ላይ አውቃለሁ ብዙ ወጣቶቻችን ስራ አጥተን በየቦታው እየተንከራተትን እንዳለን አውቃለሁ። አማራጭ ስናጣ የማይሆን life ውስጥ እንገባለን። ነገር ግን ይሄ አማራጫችን ሊሆን አይችልም። ይኸውልህ፣ ይኸውልህ ስማኝ፣ ይኸውልህ ዮናስ ስማኝ፣ ምናልባት ደህና ገንዘብም ከፍሎ ሊሆን ይችላል።
ይቅርታ እኔ አሁን ይኸውልህ፣ እኔ አሁን የምታወራው ነገር እየገባኝ አይደለም።
ነገር ግን ይሄ ገንዘብ አንተን ሊያጠፋ የሚችል እንጂ አንተን ሊያለማ የሚችል ገንዘብ አይሆንም። ማለትም የእሱን ወንጀል እንድሸፋፍንለት
እኔ አንተም እያወራህ ያለው ነገር ምንም እየገባኝ አይደለም። ከይቅርታ ጋር ምንም አሁን እያልከኝ ያለው ነገር ምን እንደሆነም ምንም አልተረዳሁትም። ነው የምልህ። ወንጀል እየሰራህ ነው
ለአቶ ኤፍሬም ለአቶ ኤፍሬም ወንጀል እየሰራለት ነው። እሱ የሚያዘን ነገር እየፈጸምክለት ነው።
እኔ ነገርኩ፣ የስራ ድርሻዬን እየተወጣሁት ያለሁትኝ የስራ ድርሻዬን አቶ ኤፍሬምን እንደነገርኩ የሩቅ እንትን ነው፣ በቤተሰብ ነው የምሰራው። ስራውን በደንብ ጠንቅቄ አውቀዋለሁ። እንደዚህ አይነት ነገር ውስጥም ሲጀመር እሳት ውስጥ እኔን እንደማይከተኝ አውቃለሁ። በመጀመሪያ ደረጃ አቶ ኤፍሬም እንደዚህ አይነት ሰው በጣም የተከበረ ትልቅ ሰው።
በጣም የተከበረ ትልቅ ሰው ነው።
አዎ፣ አቶ ኤፍሬም እንደዚህ አይነት ሰው ነው። እንደዚህ ራሱ እንደዚህ ስማቸው ሊነሳ የማይገባ አይነት ሰው ነው። ገብቶሃል? አቶ ኤፍሬም ጭራሽ እንደዚህ ወንጀል አይነት ነገር ውስጥ ይገባሉ ብዬ እኔ ፈጽሞ ጭራሽ እንደ አልጠረጠርም። ስለ አቶ ኤፍሬም
ስማ፣ የፈርኒቸር ድርጅቱ የራሱ ነው እንዳልሆነ መቼም ታውቃለህ አይደል?
የራሱ እንደሆነ ነው።
ከአቶ ተፈሪ ጉሮሮ ላይ እንደነጠቀ ታውቃለህ
እኔ የራሳቸው እንደሆኑ ነው የማውቀው እስከማውቀው ድረስ። ይህንን ደግሞ ከኔ ባታጣራ ደስ ይለኛል። ማጣራት ካለብህ እኔ ነገርኩህ።
ሲጀምር ማጣራት ይሄ ማጣራት የሚጠበቅብኝ ነገር አይደለም።
እኔ ስለ አቶ ኤፍሬም
ሲጀምር እውነታው ላይ የደረስኩበት ነው ስለሆነ ማስረጃዎችም መረጃዎችም እጄ ላይ ስላሉ እሱ ስለሱ አያሳስበኝም። ነገር ግን አንተ አሁን ላይ እያደረግከው ያለው ነገር አደገኛ ወንጀል ውስጥ ሊከት እንደሚችል እንድታውቅ ስለፈለኩ ነው። ይሄን ነገር የምነግርህ። ሳየው ወጣት ነህ፣ ልክ እንደኔ ነህ፣ ብዙ ነገር ሰርተህ መለወጥ የምችል ሰው ነህ። እንደዚህ አይነት ወንጀል ውስጥ ራሱ መዘፈቅ ያለበት ሰው አይደለም ብዬ ነው የማምነው።
እየነገርኩህ እኮ ነው፣ አልተረዳኸኝም። አሁን ወንጀል ሰራህ ለምትለው ነገር እኔ የማውቀው ነገር የለም ስለ ወንጀል መስራት እያልኩ ነው።
በነገራችን ላይ በሰላማዊ መንገድ እንፍታው ብዬ ነው እንደዚህ ቁጭ ብዬ ማናገር እንጂ አስፈላጊ ከሆነ እናንተ በምትፈልጉት አይነት ግብ ግብ ምናምን ፈጥረ ምናምን የፈለግነውን ነገር
እያስገደድከኝ ነው አሁን በግድ እመን እያሳመንከኝ ነው። በግድ የማላውቀውን ነገር እመንልኝ እያልከኝ ነው።
ትሰማኛለህ? ይኸውልህ በጸባይ እያናገርኩ ያለሁት ግብ ግብ ላለመፍጠር ሌላ ውካታ ውስጥ እንዳንገባ ብዬ
እኔ አሁን ምንም ብትለኝ እኮ እኔም ስለማውቀው ነገር ስለሌለ እኮ ነው እያልኩ ያሉት።
እዚህ ቤት ውስጥ ደግሞ ልጅቷ እንዳለች ተነግሮኛል እያልኩ ነው። Even
አንድ ልጅ አለች ብያለሁ እኮ አሁንም እኮ
ሰራተኛ ና የምትላት አለችም። እዚህ ቤት ውስጥ ያለ ፍላጎቷ አግተህ ያስቀምጥካት ልጅ እንዳለች አውቃለሁ። ያም በአቶ ኤፍሬም ትእዛዝ ነው። ይኸውልህ ምናልባት አዎ ተፈራው ይሆናል አቶ ኤፍሬም ምን ያህል ጨካኝ እንደሆነ አውቃለሁ። ነገር ግን ህግ ከሱ በላይ ነው። ህግን ብፈራ ይሻላል ከሱ በላይ።
እኔ ህግንም አከብራለሁ። አሁን የምትለኝ እኔ አንድ ልጅ አለች፣ ሰራተኛ ነች፣ አሁን ወጥታለች። ስትመጣ ከፈለክ ስልኳን አገናኝሃለሁ።
እስኪ እሺ መለስ
ተመልሰህ መጥተህ ማግኘት ትችላለህ። አለች ብለህ የምታይ ከሆነ
መለስ ልበልና ቤተሰቦች ክፍለ ሀገር ናቸው ብላል።
አዎ ክፍለ ሀገር ናቸው ቤተሰቦች።
አንተ ነው የምታስተዳድራቸው ወይስ ራሳቸው የቻለ የራሳቸው ገቢ ምንጭ አላቸው?
እኔም አስተዳድራቸዋለሁ። ያው ይሰራሉ እነሱ።
ይኸውልህ ምናልባት አንተ የሆነ ነገር ብትሆንባቸው የሆነ ነገር ሊጎልባቸው ይችላል። ያን አስበው ታውቃለህ?
ለምንድን ነው አሁን ያን ማለት አስፈለገው እንደዚህ?
በጣም ጥሩ። እኛ ከፈለግን ፈትሸንም ቤቱን በርብረንም ልጅቷን ማግኘታችን አይቀርም።
ገንጥለህ ገባ። አሁን ሲጀመር ደግሞ አሁን ልፈትሽ ነው የምትለኝ? ያለ ወረቀት ያለ ምን እንዴት ትፈትሸኛለህ?
ይኸውልህ፣ አዎ እንፈትሻለን። ፍቃድ አለን፣ እንፈትሻለን። እየሰማኝ ነው? ፍቃድ አለን፣ እንፈትሻለን። ግን ያ ነገር እንዳይሆን በጸባይ ብታምንልኝ አይሻልም? ምን እንደምትሰራ ለአቶ ኤፍሬም
ሰራተኛ እንዳለች ነግሬሃለሁ አይደለ?
እባክህ አስር የለ ሰራተኛ ሰራተኛ እያልክ አትደጋግም።
ምንድን ነው የምትለኝ ታዲያ? ሰራተኛ
እዚህ ቤት ውስጥ ያለ ፍላጎት የተቀመጠች ልጅ አለች። ያችን ልጅ ካስቀመጥክበት እንድታመጣት ነው የምፈልገው።
ሰራተኛ ነች ያለችው አባት። እንዴት ነው ላስረዳህ የምችለው? ቆይ እኔ አንተ ሰራተኛ ነች፣ ልታናግራት ትችላለህ። ስልኳ አሁን ወጥታለች የለችም። አሁን ስትመጣ ማናገር ትችላለህ ልጅቷን።
ስለዚህ በራሳችን ፍላጎት ተነስተን ቤቱን እንበርብር።
ያ አስፈላጊ ነው። እንነጋገር እንደወጣት ብለኸኝ ነበር አይደል?
እኮ እንድንናገር እኮ እንድንናገር እድሉን እየሰጠው ነው።
እንደወጣት
በጸባይ ያለውን ነገር አምነህልኝ ሁሉ እሷንም ቢሆን አስረክበህ ሰጥተን ስለ አቶ ኤፍሬም የምታውቀውን ነገር ተናዘህ ቢያንስ ቢያንስ ፍርድ ሊቀልልህ ይችላል። ልንገርህ፣
የማውቀውን ነገር እኮ አባት እየነገርኩህ
ይኸውልህ፣ ቢያንስ ቢያንስ ፍርድ ሊቀልልህ ይችላል። አለበለዚያ ግን በጉልበት እናደርገዋለን። ይቺ ልጅ ካገኘናት ይከርብሃል። ያንን በማሰብ ነው ለቤተሰቦች የሆነ ነገር ሊጎልባቸው ይችላል ያልኩ።
ያን ያህል አሁን በግዴታ እንደዚህ እኮ የምታደርገኝ አሁን የምታስጨንቀኝ አንተ ነህ። የነገርኩህ ነው፣ የማውቀውን ነገር ነግሬሃለሁ። ልጅቷ ሰራተኛ ነች እዚህ ቤት ውስጥ ያለች።
በጸባይ ማታመጣት ከሆነ ወይ ደግሞ ማታሳየን ማታገናኘን ከሆነ ልጅቷ ማታወጣ ከሆነ እኛ ገብተን እንፈትሻለን ነው የምልህ።
አባት ነገርኩህ እኮ ይኸውልህ፣ በስምምነት እናውራ ብለኸኝ እያወራሁህ ነው አይደለ? ያለውን ነገር ነገርኩህ። ያለችው ልጅ እዚህ ቤት ሰራተኛ ነች።
ምንም አይነት ስለ ሰራተኛ አይደለም እያወራ ያለሁት፣ ስለ ሰራተኛ አይደለም። ያለ ፍላጎቷ እዚህ ቤት እያኖራቻት ያለች ልጅ አለች። እሷን ነው የምፈልገው።
እንደዛ አይነት ሰው አንተ የምትለው ነገር የለም እያልኩህ ነው። እንደ ወጣት እያወራን አይደል እንዴ? ቆይ አሁን እንደዚህ ቱግ ቱግ የሚያደርጋት
ምንድነው? እንደ ወጣት እኮ እያናገርኩ ነው እኔ ራሱ እንደ ወጣት ደጋግሜ አናግሬሃለሁ፣ ደጋግሜ ጠይቄሃለሁ። በኋላ ነገሮች ራስ ላይ ከሚከሩ በጸባይ ራስህ አውጣት ብያለሁ።
ነገርኩ፣ ያለውን ነገር ነገርኩ።
ስለዚህ ተነስተን እንፈልግ እኛ። ስለዚህ እኛ ተነስተን እንፈትሽ።
መፈተሽ ያ ግዴታ አለብኝ።
አዎ ግዴታ አለብኝ፣ ስራዬ ነው።
እየነገርኩህ ነው እኮ እኔ።
እየነገርኩህ ነው፣ እያስረዳሁህ ነው ያለውን ነገር እያስረዳሁህ ነው።
ትሰማኛለህ? አንተ ፍላጎት ካልሆነ እኛ ገብተን እናስወጣታለን። ነገር ግን
ምንም ነገር እኮ በገባም እኮ ምንም ነገር እኮ አታገኝም። ስማኝ ቆይ አንዴ ስማኝ፣ እኔን መጀመሪያ ስማኝ መጀመሪያ ዝም ብለህ እንደዚህ ለምን ትገባለህ?
ልቀቀኝ፣ ልቀቀኝ፣ እኮ ልቀቀኝ፣ ይኸውልህ ትሰማኛለህ? ልቀቀኝ ብያለሁ።
አይደለም ስማኝ፣ ይኸውልህ አባት እያስረዳሁህ ነው ያለው።
ዞር በልኝ፣ ዞር በልኝ፣ ዞር በል እሺ፣ ዞር በል።
ትገባለህ። ብትገባ ምንም እኮ አታገኝም።
እሺ አላገኝም እኮ። ስለዚህ ዞር በል፣ ልቀቀኝ።
አንድ ነገር ቆይ ቆይ፣
ና ኧረ ይኸው እዚህ ውስጥ ነች። ደህና ነሽ?
ደህና ነኝ።
እ? ደህና ነሽ?
አዎ ደህና ነኝ።
ነይ እሺ፣ ይኸውልሽ ተጎድተሻል?
አይ ኧረ ደህና ነኝ።
እ? ምንም አልሆንሽም? እርግጠኛ ነሽ?
እሷ ፍቅረኛ ነች እኮ። ኧረ አባት እኔ ቤተሰብ መስለኝ ነው።
ነይ ነይ፣ እሺ፣ ነይ። አንተ አርፈህ ቁጭ በል። ነይ ነይ፣ እሺ ተረጋጊ። መራመድ ትችያለሽ?
አዎ እችላለሁ።
ምንም አልሆንሽም አይደል? አልተጎዳሽም? ነይ እሺ። እቺ ማን ነች?
እሷ ፍቅረኛ ስማኝ፣ ይኸው
ወደዛ ሂድ፣ እሺ፣ ወደዛ ሂድ። ሂድ፣ እሺ፣ ሂድ፣ ተቀመጥ አርፈህ፣ ተቀመጥ አርፈህ፣ ቁጭ በል አርፈህ። ነይ። ምንም አልተጎዳሽም?
አልተጎዳሁም።
እርግጠኛ ነሽ?
ደህና ነኝ።
ነይ እሺ።
እሷ ፍቅረኛ ነች። ነይ እዚህ ጋር።
ሰውዬ ስነ ስርዓትን ያዝ፣ ስነ ስርዓትህን ያዝ። እየሰማኸኝ ነው? ስነ ስርዓትህን ያዝ። ቁጭ በል።
ይኸውልህ ልጠይቃት ትችላለህ።
ምንድን ነው የምጠይቃት?
እሷ ፍቅረኛ ነች።
ምንድን ነው የምጠይቃት?
ቤተሰብ መስለኝ ነው።
ማንም የለም እዚህ ቤት ውስጥ።
ቤተሰቧ መስለኸኝ ነው እንደዚህ ያወራሁት።
ኧረ እባክህ
የእሷ ቤተሰቦች ነው የመጣው ነው የመሰለኝ።
ኧረ እባክህ ቤተሰቦቿ መስሎ ነው፣ ሌላ የለም። እ?
ይኸው መጠየቅ ትችላለህ።
ይኸውልህ ትሰማኛለህ?
እሷንም እኮ ትነግርሃለች እያልኩ
ቅድም በጸባይ ይኸውልህ፣ ቅድም እንድትተባበረኝ አናግሬ ነበር በጸባይ።
ይኸውልህ ትነግርሃለች።
አሁን ይኸውልህ፣ አሁን ሁሉንም ነገር ትነግረኛለህ። ከአቶ ኤፍሬም ጋር ምን እየሰራ እንደሆነ፣ ትዕዛዙ ምን እንደነበረ፣ ለምን እቺ ልጅ እንዳገታቸው ትነግረኛለህ።
ፍቅረኛ ነች።
ትሰማኛለህ? ስነ ስርዓትን ያዝ።
እሷም እኮ ልትነግርህ ትችላለህ። እማ ነይ ንገሪው።
አንተ ስነ ስርዓትን ያዝ። ምንድን ነው ምን እያደረክ ነው?
ይኸው ጠይቃት። ለምን አታወራትም?
ምንድን ነው የማወራት?
ይኸው ጠይቃት።
ምንድን ነው የማወራት?
ፍቅረኛ ነች። ይኸው ትነግርሃለች።
ስነ ስርዓት ይኸውልህ፣ ትሰማኛለህ? እንዳነካካውን ባለታንስ ደህና ነሽ አንቺ?
ደህና ነኝ።
አልጎዳሽም?
አይ ደህና ነኝ።
ተረጋጊ። ምንም አይደለም።
ደህና ነኝ።
እጅህን ልቀቅ።
እንዳትጨናነቅ።
እጅህን አንሳ ከላይ ላይ።
ፍቅር አባት እያስጨነካት ነው። ፍቅረኛ ነች እያልኩ
ማን ያስጨነቃት? ማን ያስጨነቃት?
እሷን እያስጨነካት ነው። አንተ ይኸው ልነግርህ አትነግሪውም እንዴ አንቺ?
እኮ ማን ያስጨነቃት? እጅህን አንሳ ከላይ ላይ። እጅህን አንሳ ከላይ ላይ።
ፍቅረኛ ነች ንገሪው።
ምን እንድነግረኝ ነው የምፈልገው? ምን እንድነግረኝ ነው የምፈልገው?
እኔ ይኸውልህ ቤተሰቦቿ
ምን ያህል ጊዜ ነው እዚህ ቤት ውስጥ ያስቀምጥሽ?
ኧረ አስቀምጦኝ አይደለም፣ ፍቅረኛው ነኝ።
ምን ማለት ነው?
የእሱ ፍቅረኛ ነኝ።
ፍቅረኛ ነች፣ ፍቅረኛ ነው ማለት ምን ማለት ነው?
ቤተሰቦቿ ስለማይፈልጉ ነው አባት። እኔ ቤተሰብ ነው የመሰልከኝ አንተ የለችም ያልኩ ለዛ ነው። እኔ
ኧረ እባክህ ይሄ ሁላ ሰዓት እያወራሁ ስለ አቶ ኤፍሬም እያወራሁ ስለምትሰሩት ስራ እያናገርኩ ማንነቴን ነግሬህ ቤተሰቧ ስለመሰልከኝ ነው።
እኔ እንደዛ ስላሰብኩኝ ነው እንጂ አቶ ኤፍሬም አሁን በእንደዚህ አይነት ጉዳይ ደረጃ ጭራሽ እኔ አስቤያቸው ነገርኩህ እኮ። እኔ እንደዛ ነው የመሰለኝ።
ኧረ እባክህ።
የእሷ ቤተሰብ እንደዚህ አውቀህ የመጣህ ለማጣራት ነው የመሰለኝ።
ኧረ ለማጣራት የመጣው ይኸውልሽ፣ ፈርተሽ ከሆነ ይሄን ነገር የምታዩ ምንም ነገር እንዳያስፈራሽ። እኔ ልዑል እባላለሁ። አንቺን ካለሽበት ውስጥ ለማስወጣትና እኔ ወንጀለኞችን ለህግ ማቅረብ ስራ ነው የምሰራው። እየሰማሽ ነው? ምንም አይነት ፍራቻ እንዲገባሽ አልፈልግም። አስፈራርቶሽ ከሆነ እሱን ፈርተሽ ከሆነ እንደዚህ የምትይኝ እንዳትፈሪ። ሲጀምር እኔ ስለ አንቺ ሰምቼ ነው የመጣሁት።
ማስፈራራትም እኮ እንትን አይብልኝም። አንቺ
ኧረ እያስፈራራኝ አይደለም።
ወንድሙሽ ልኮት ነው። አንቺ እንደዚህ ሌላ ነገር እንዳይመስልሽ።
ኧረ እውነቱን ነው የሚነግረኝ።
አትነግሪውም እንዴ? ዝም
ሰውዬ ይሄ ወንድምሽ ልኮት ነው ምናምን ዝባዝንኬን ተረተረትን አቁም።
እኔ አሁንም ቢሆን የእሷ ቤተሰቦች ነው እየመሰልከኝ ያለህ እያልኩ እኮ ነው።
የሰማኸኝ ነው? ስምሽ ሀና ነው?
አዎ።
እ? እና ሌላ የምትለኝ ነገር አለ? ፍቅረኛ ነች?
ፍቅረኛ ነች ነገረች።
እልህ ሀና ነች እያልኩ ነው።
ነገረች አይደል?
ሀና ነች እያልኩ ነው። ስሟ ሀና ነው።
ሀና ነው ስሟ።
አውቃታለሁ። ስለሷ መረጃ አለኝ። እየሰማኝ ነው። ስለሷ መረጃ አለኝ። ሀና ሀና ይኸውልህ፣ ይኸውልህ ትሰማኛለህ?
ሀና ብቻ ስለሆነ በአፏ እየነገረች ነው።
አንተ እንደዚህ ይኸውልህ፣ ማንም ቢመጣ ማንም አንቺን ፈልጎ ቢመጣ ድንገት እንደዚህ ቢደረስብን ማንነት እንደዚህ ብለሽ ተናገሪ ብላት አስፈራርታት ሊሆን ይችላል።
ነገረች። አሁን አንተ ነህ እያስፈራራህ ያለው አባት።
የሰማኝ
እሷም ነገረች በአንደበቷ።
አሁን አንተ አፍህን እንድትዘጋልኝ እፈልጋለሁ። ከአንተ ጋር ሳይሆን አሁን ከእሷ ጋር ነው ማውራት የምፈልገው።
ችግር የለውም፣ የምትፈልገውን ነገር ጠይቃት።
ስለዚህ አፍህን ዝጋና ቁጭ በል።
ጠይቃት።
አንድ ነገር እንዳትናገር።
እኔ ምንም አልናገርም።
ይኸውልሽ ሀና ተረጋጊ።
ተረጋግታለች። እየረባ አትረባ።
አንተ አይመለከትህም አልኩህ። አንተ አይመለከትህም።
ነገረች ያለው።
እኔ ማውራት የምፈልገው አሁን ከእሷ ጋር ነው።
እሺ።
በደንብ እንተረጋጋ። አንተ ዝም በል። ይኸውልህ አንተን ከፈለግኩ አስወጥቼ እነዚህ ሰዎች ቆንጆ አድርጎ እንዲያስተምሩ ማድረግ እችላለሁ። ነገር ግን እዛ ደረጃ መዳረስ ያለብን አይመስለኝም። አርፈህ ተቀመጥ። ጥያቄዎችን ጠይቃታለሁ፣ ጥያቄዎችን ጠይቃለሁ። ከሁለታችሁም መልስ እፈልጋለሁ። እሺ፣
ችግር የለውም። ያለውን ነገር ንገሪው።
ስለዚህ ዝም በል ሀና።
ያለውን ነገር ሀና፣ ለእኔም ለአንቺም ስትይ ምንም እንትን አትበይ። እሺ፣ ያለውን ነገር ንገሪው።
ለአንተም ለእሷም ስትል ምን እያስፈራራት ነው?
ቤተሰብ እንኳን ቤተሰብ እንኳን ብትሆን ያለውን ነገር እኔ በራሳችን የራሳችንን ህይወት እኛ ነን የምንመራው።
እኮ እያስፈራራት ነው። ለእኔም ለአንቺም ስትይ ምናምን እያልክ
ሌላ ወሬ እንዳታወራ ነው ያልኳት። እኔ ሌላ ነገር ምንም ያልኳት ነገር
ኧረ እባክህ። ኧረ እባክህ የፈለገችውን የመናገር መብት አላት አይደለ?
ይህ የግል ህይወታችንን ማውራት እኮ አይጠበቅባትም።
ይኸውልህ ከአሁን በኋላ አላስጠነቅቅህም። ሰማኝ። ከአሁን በኋላ ምንም ነገር አላስጠነቅቅህም። እርምጃ እንዲወሰድብህ ከፈለክ ይወሰድብሃል። አርፈህ ተቀመጥ።
ችግር የለውም። ጠይቅ።
እና እናንተ ሲጀምር ጸባይ አይወድላችሁ። ይኸውልሽ እየሰማሽኝ፣ ስለ አንቺ አውቃለሁ፣ ስለ አባትሽም አውቃለሁ። እንዴት እዚህ ደረጃ ላይ ልትደርሽ እንደቻልሽም መረጃዎች አሉኝ። ለዛም ነው እዚህ ድረስ የመጣሁት አንቺን ለማስወጣት። ሀና ዳኜ አይደለ?
አዎ ልክ ነህ።
እ? ይኸውልሽ የአባትሽ ያለበትን አባትሽ የሆነውን ነገር የደረሰበትን ቦታ ባናቅም አባትሽ ላይ የደረሰበትን ነገር ግን እናውቃለን። አንቺም ለዛ ብለሽ እዚህ ነገር ውስጥ እንደገባሽ እናውቃለን። ስለዚህ ምንም የሚያስፈራሽ ነገር የለም። እነዚህ ሰዎች ከዚህ በኋላ ምንም ነገር ሊያደርጉሽ አይችሉም።
ምንድን ነው የምትላት አባት? እንደዚህ እኮ አይደለም እኮ ምንድን ነው እያልካት ያለው?
አፍህን ዝጋ። እኔ አሁን ከአንተ ጋር ለማወራው ብያለሁ።
እያስጨነካት ነው ልጅቷን እኮ ሌላ ታሪክ ፈጥረህ አሁን የምትላት ነገር አልገባትም።
ይኸውልህ አይመለከትም፣ አይመለከትም።
ልጅቷ ግራ ገባት።
ምንም ምንም ግራ የገባ ነገር የለም።
እንዴት አይመለከትም? ፍቅረኛ ነች። እንዴት ፍቅረኛ ነች።
ግራ የገባት ነገር የለም። ፍቅረኛ አይደለችም። ፍቅረኛ አይደለችም።
አይደለም እንዴ?
ይኸውልሽ ሀና እንዳትዋሽኝ፣ እንዳትዋሽኝ፣ እንድትዋሽኝ አልፈልግም። ካለሽበት ነገር ውስጥ አስወጥቼሽ እኔ ይኸውልሽ አባትሽንም አባትሽንም መፈለግ ቢሆን አብረን እንፈልገዋለን።
ካለሽበት ነገር እኔ ማለያየት ነው?
አባትሽን ማግኘት ካለብን አብረን እናገኘዋለን። እየሰማሽ ነው?
ሀና ሊለያዩ
እነዚህ ሰዎች ይኸውልሽ በምንም ታምር ልፈሪያቸው አይገባም። ካሁን በኋላ በህግ ቁጥጥር ስር ናቸው። እሱም ቢሆን አሁን ተይዞ ቀጥታ ወደ ህግ የሚሄድበት ሁኔታ ነው ያለው። ምንም የሚያስፈራሽ ነገር አይኖርም። እየሰማሽ ነው?
አዎ እየሰማሁ።
ስለዚህ እውነቱን ተናገሪ። ምን ያህል ጊዜ ነው እዚህ ያሰረሽ?
ነገረች 40 ጊዜ ግን ምን አይነት
ምን ያህል ጊዜ ነው እዚህ ቤት ውስጥ ያሰረሽ? አትፍሪው ነገር እንግድ የለሽም።
6 ወር ይመስለኛል።
አስጨነካት እኮ እሷን እኮ አንተ እኮ አሁን እኮ
አንተ ካሁን በኋላ ትሰማኛለህ? ካሁን በኋላ አንድ ነገር እንዳትናገር። እየተናገረች ነው። አንድ ነገር እንዳትናገር። እየሰማኝ ነው?
እሺ፣ እሺ።
ስንት ጊዜ ነው ያልሽኝ?
ሀና
6 ወር ይመስለኛል።
6 ወር።
አዎ።
6 ወር ሙሉ እዚህ ቤት ውስጥ አስሮሽ ነበር?
አዎ።
ፍቅረኛ ነች አላልክም? እ? አንተ የአቶ ኤፍሬም ውሻ ና አውቃለሁ እኮ ስራህን ምን እየሰራ እንደሆነ አውቃለሁ። የሚደረስባችሁ አይመስላችሁም? በቃ ሁልጊዜ በቃ በጉልበታችሁ በጡንቻችሁ ታስባላችሁ እ? የሀብታም ገንዘብ ትለቃቅማላችሁ ከስር ከስር ምስኪኖቹ ላይ በደል ታደርሳላችሁ። ቅድም ብዬ ነበር ቤተሰቦች ላይ ታጎልባቸዋለህ ብዬ ነበር።
አባት ፈልጌ አይደለም ምንም የገባሁበት።
ኧረ እባክህ ፈልገህ አይደል? እና ፈልጎ ነው የገባበት።
አቶ ኤፍሬም በጣም ክፉ ናቸው። ይኸውልህ እኔ ቤተሰቦቼን ራሱ ሊያጠፉብኝ እንደሚችሉ ነው የምነግርህ።
እኔ ሲጀምር
ለህይወቴ ፈርቼ ነው አባት።
ምንድን ነው ለህይወት የፈራው? ገንዘብ ነው እንጂ የፈለከው ምንድን ነው ለህይወት የፈራው?
አይ እንደምታስባቸው አቶ ኤፍሬም እንደዚህ ቀላል ሰው አይደለም።
ቅድም ብያለሁ እኮ ምናልባት ልፈራው ትችላለህ ብያለሁ እኮ አይደል? ነገር ግን አቶ ኤፍሬም ከህግ በላይ አይደለም።
አረ ስለማታውቀው ነው። እጁ ሰውዬው በጣም ረጅም ነው። ምንም ነገር ካሰበበት ከማድረግ ወደኋላ የማይል ሰው ነው አቶ ኤፍሬም ማለት።
ስለዚህ ለዛ ስትል በቃ ለሱ ነፍስ ታጠፋለህ፣ ሰው ታግታለህ፣ ሰው ትደበድባለህ።
እኔ ነፍስ አላጠፋውም አባት፣ እኔ ነፍስ አላጠፋውም። ይህንን ነገር ግን አርግ ብሎኝ እኔ መጨረሻ ላይ ምን ስለሷ ነው የማውቀው እንጂ አሁን ስለ ነፍስ ምናምን እኔ በሩቅ ነው አቶ ኤፍሬምን የማውቃቸው። አንድ ቀን ያገኟቸው እንደነገርኩ ከሆነ ዘመድን አንድ ቀን ነው የዛሬ 5 ዓመት በአይን እንኳን ያዩዋቸው አቶ ኤፍሬምን።
ዘመዴ ነው አላልክም እንዴ?
እንደዚህ እንደ ቀልድ የምታገኛቸው ሰዎች አይደሉም አቶ ኤፍሬም ማለት ነው። እንደዚህ መጥተው እንደዚህ በሰው በሰው ነው ስራ ራሱ ሲልኩን እኛን የሚልኩን በሰው በሰው የሚደርሰን ማለት ነው ስራ የምንሰራው። እና ያን ያህል እኔ እንደዚህ ገብቼ የማውቀው ነገር የለም። አርግ የተባልኩትን ነገር ማድረግ ነው እንጂ እና ከባድ ሰው ናቸው ሰውዬው።
እስኪ እሷ እሷ ላይ ምን ነበር አድርግ የተባልከው?
አሁን በዚህ ጉዳይ
6 ወር ሙሉ እንግዲህ አግታ አስቀምጣታል። ሌላ በዚህ 6 ወር የሆንሽው ነገር አለ? የደረሰብሽ ጥቃት አለ?
አይ ጥቃት እንኳን አላደረሰብኝም።
እርግጠኛ ነሽ?
አዎ። ምንም እንዳልወጣ ምናምን ነው የተከለከልኩት። የትም ቦታ መውጣት አልችልም።
ይኸውልሽ እኔ እንድትፈሪ አልፈልግም። የደረሰብሽ ጥቃት ካለም እንድትናገር ይፈልጋለሁ። ድብደባም ይሁን ጾታዊ ጥቃትም ይሁን ምንም አይነት ነገር።
አይ ምንም የለም። ሁሌ ግን ያስፈራሩኛል። በጣም ነው የሚያስፈራሩኝ። ከዛ ውጭ እንኳን ምንም አላደረጉኝም።
ምን ያህል ጊዜ ነው ልታቆያት የነበረው?
እኔ አላውቅም። አቶ ኤፍሬም እስካዘዙኝ ድረስ ነበር እዚህ ልናስቀምጣት ነበር። ግን አባት በእናት አደራ፣ እኔ አሁን እየፈራሁኝ ያለሁት ለእኔ ሳይሆን ለእኔ ነፍስ ሳይሆን ለቤተሰቦቼ ነው።
እሺ ለቤተሰቦቼ ለምንድን ነው የምፈራው?
እንዳልኩ አቶ ኤፍሬም በጣም ከባድ ሰው ናቸው። ምንም ነገር ከማድረግ ወደ ኋላ የማይሉ ጨካኝ ሰው ናቸው።
እና ይህን ነገር እኔ ምንም ነገር እነግርሃለሁ፣ ችግር የለውም፣ ሁሉንም ነገር እነግርሃለሁ። ቢያንስ ግን ቤተሰቦቼን ብቻ አደራ የሆነ በህግም በምንም የሚጠበቁበትን ነገር ብቻ እንድትፈልግልኝ የምፈልገው።
ለእሱ አታስብ። ቤተሰቦች ንጹህ እስከሆኑ ድረስ ምንም ነገር አይደርስባቸው።
አቶ ኤፍሬም እንደዚህ እንደምታስባቸው እንትን አይደሉም። በጣም ከባድ ሰው ናቸው። እጃቸውን በጣም ረጅም ነው፣ ያው እንደምታውቀው ምንም ነገር ከማድረግ ወደኋላ አይሉ። እኔ አሉኝ ያዘዙኝን እሷን ምን ያህል ድረስ እንደምናቆያት ራሱ እኔ የምጨነቅ ነበር ሳስበው ራሱ ማለት ነው። 6 ወር ድረስ ነው እዚህ የተቀመጠችው። በምን ምክንያት እንደሆነ አላውቅም። አርግ ያሉኝን ነገር ነው እያደረኩ የነበረው ማለት ነው።
እሺ።
ኧረ ምንም አውቀው ነገር የለም።
እሺ ቆይ፣ እንዴት ነው ይህን ስራ ልሰራላችሁ የቻልኩ? እንዴት ነው ከእሳቸው ጋር በዚህ ስራ ውስጥ ልትቀላቀል የቻልኩ?
እና አቶ ኤፍሬም እንደዚህ በሆነ ፕሮግራም ላይ አንዴ ነው የተገናኘ ነው። እንደዚህ የቤተሰብ ፕሮግራም ላይ ከፍተኛ ትላልቅ ሰዎች ነበሩ እና የሩቅ ዝምድና ነገር አለን አቶ ኤፍሬም። በዛ በዛ ነው እዛ ተገናኝተን ስልክ ተቀብለውኝ ነበር። የሆነ ሰዓት አስደውሉብኝና የሆነ ስራ ለምን አትሰራም ምናምን ምናምን ብለው ጠሩኝ። እንደዚህ አልመሰለኝም ነበር መጀመሪያ ስራ ውስጥ ከመግባቴ በፊት እኔ ማለት ነው። ብቻ ስራ ውስጥ ከገባው በኋላ የራሴ ስራው እንትን ብዬ ለመውጣት አንዴም ሁለቴም ሞክሬያለሁ። የምወጣበት እድል አላገኘሁም። በጣም እንደነገርኩ አቶ ኤፍሬም ምንም ነገር ከማድረግም ወደኋላ የማይሉ ሰው ናቸው። ፈራሁኝ፣ ሰጋሁኝ ለቤተሰቦችም ማለት ነው። እና በዛ ምክንያት ነበር እስካሁን እንደዚህ የቆየሁት።
እንዴት ነበር አንቺን ያገኙሽ?
እኔ አባቴን ፍለጋ በመጣሁበት ሰዓት ነበር ያገኙኝ።
አባትሽን ለምን ነበር የምትፈልጊው? እስኪ ስለ አባትሽ ስለ ቤተሰቦችሽ ንገሪኝ። እንዴት ነው አንቺ እንዴት ነው የዳኜ? እስኪ እኔ አሁን ዳኜን የማውቀው ስለ እሱ ሳውቅ ሌላ ማለት ልጆች እንዳሉት ምናምን ነገር አላውቅም። ትዳር እንደዚህ ሌላ ትዳር እንዳለው ምናምን አላውቅም። እስኪ ስለ ቤተሰቦችሽ ንገሪኝ።
እሺ፣ የአባቴ ትልቅ ወንድሙ አለና ያው ሌላም ወንድም አለው፣ ግን በብዛት የሚያወራው ስለዚህኛው ነበርና ከቅርብ ጊዜ ወዲህ አዎ ተፈሪ፣ ስለ ተፈሪ እና ከቅርብ ጊዜ ወዲህ በጣም ስለነሱ መጨነቅ ጀመረ ምናምን።
ስለ ተፈሪ ነው።
ከዛ በኋላ ይመስለኛል ከ2 ዓመት በፊት ምናምን አባቴ እሱን ሊፈልግ በወጣበት ሰዓት በዛው ሄዶ ቀረ። ወሬውም የለም ምናምን። እኔም ያኔ ተማሪ ስለነበርኩኝ ምንም ማድረግ አልቻልኩም። ዝም ብለን ከእናቴ ጋር መጨነቅ ብቻ ነበር ስራችን። ከዛ እኔ graduate እንዳረኩኝ ወጥቼ አባቴን ልፈልግ ከዛ እንደመጣ ያው እንግዲህ ከእነሱ ጋር ተገናኘን፣ ያዙኝ፣ አስቀመጡኝ እዚሁ።
እንዴት ነበር እነሱ ሊያገኙሽ የቻሉት?
ከዛ እንደመጣው ሰምተዋል መሰለኝ እና ወሬ ከክፍለ ሀገር እና እሱን ይሄኛው ስራቸውን ላጠፋባቸው እንደሆነ ስላወቁ ለዛ ይመስለኛል።
ማለት ያልገባኝ ነገር አቶ ዳኜ ከእናንተ ቤት ከወጣ ማለት ከሀገራችሁ ከወጣ 2 ዓመት ሆኖታል ነው እያልሽኝ ያለሽው?
አዎ፣ ድምፁ የለም። ሲጨንቀን ነው። እኔ እዛ ባለሁበት ሰዓት ዝም ብለን ጭንቀት ውስጥ ነው የነበርነው። ምክንያቱም ማንም ወጥቶ የሚፈልግ ሰው የለም። እናቴም ደከም ያለች ስለሆነች መውጣት አትችልም። እና እኔ ግዴታ እስከምጨርስ ያው ትምህርቴን ደግሞ እንድጨርስ ስለሚፈልግ አባቴ ለዛ እኔ እስከወጣ ድረስ መጠበቅ ነበረብን።
እንዳለኝ መረጃ ከሆነ እንግዲህ ያው አቶ ዳኜ ማለትም በፊት የ field ስራ እንደሚሰራ እና እዚህ ካለው ቤተሰቡ ጋር ያው ወጣ ገባ እያለ እንደሚኖር እናውቃለን። ከዛ ባሻገር ደግሞ አንድ ዓመት ያክል I think አሁን ላይ ያገኘሁት መረጃ ነው። ምክንያቱም እኛ መጀመሪያ የነበረን መረጃ field እንደወጣ በዛው እንደቀረ ነበረ። የዛሬ already ዓመት አካባቢ ሆኖታል ከጠፋ አቶ ዳኜ። በእርግጥ ከዚህ ማለት ነው ከቤተሰቦቹ ጋር ግን ደግሞ ከጠፋ 2 ዓመት ሆኖታል። ያ ማለት ምንድነው? አንድ ዓመቱን እዚህ ሆኖ ስለ ወንድሙ እያጣራ እንደነበረ መረጃ ደርሶኛል። ለዛም ነው ይህንን መረጃ ስናጣራ እሷ እዚህ ስለመታገቷም ጭምር የሰማ ነው። እንዴት እንደሆነ አላውቅም። መረጃዎች ሾልከው ወጥተዋል። ይህም መረጃ ያቀበለን ማንም አይደለም። ይህን ስራ የማይፈልገው የራሱ የአቶ ኤፍሬም ሰራተኛ የሆነ ማለትም ከነሱ መሀል ሆኖ የሚሰራ ሰው ነው። ይህ መረጃ ሾልኮ እንዲወጣ ያደረገው ማለትም እሷ እዚህ ታግታ እንደሆነ የበቃው ሰው የሰለቸው ሰው በግድ በማስፈራራት ውስጥ ሆኖ በአቶ ኤፍሬም ስር ቆሻሻ ስራዎችን እንዲሰራ እየተደረገ ያለው ሰው በቃ ከገደለኝም ይግደለኝ ከሞትኩም ልሙት በሚል ነው እንግዲህ ይህን መረጃ ያቀበሉን። ለዛም በጣም እናመሰግናለን። የእውነቴን ነው የምላችሁ። ሚዲያ ላይም ያላወጣ ነው ያልቀረጽነውም ለደህንነቱም ለቤተሰቦቹም ደህንነት ስንል ነው። ታዲያ ምንድነው በዚህ 2 ዓመት ውስጥ እንግዲህ አቶ ዳኜ ከቤተሰቦቹ ጋር ተገናኝቶ አያውቅም። አቶ ዳኜ እንዴት ሁለት ቤተሰብ ኖረው? ይህን ነገር እስኪ ከሷም አንደበት እንሰማለን። ዳኜ ማለት አባትሽ እዚህ ሌላ ቤተሰብ እንደነበሩ ማለትም ሌላ ትዳር እንደነበሩ ታውቂያለሽ?
እንዴ ምን ማለት ነው? ኧረ እኛ ብቻ ነን። እናቴ እንዴ ከሷ ውጭ ሌላ ሚስት አለው?
እርግጠኛ ነሽ ምንም አታውቂም?
ኧረ በእውነት እኔ ምንም አላውቅም። ኧረ እናቴም አታውቅም።
አንቺ ብቻ ነሽ ልጁ?
አይ አንድ ወንድም አለኝ፣ ግን ያው ታናሼ።
ታናሽሽ ነው ወይስ ታላቅሽ?
ግን ምንም ነገር አናውቅም።
እንዴት ነበር እስኪ ማለት ከእናትሽ ጋር ስለትውውቁ ምናምን የምታውቂው ነገር አለ?
አዎ ከእናቴ ጋር ሲያወሩ እንግዲህ ያው ድሮ ይነግሩን ነበር እና አንድ ላይ እየሰሩ በነበረበት ሰዓት እዛ field ሲወጡ ተገናኝተው ነው እዛ ነበር የተዋወቁትኝ።
አዎ ማለት ትንሽ ግር ሊልሽ ይችላል ምናልባት እና ዳኜ አዲስ አበባ ላይ አንድ ትዳር ማለት ሌላ ትዳር ነበረው። ይሄ ነገር እንዴት እንደሆነ ባላቅም፣ እንዴት ሁለተኛ ትዳር እንደሆነ አላቅም። ከእናንተ በፊት ይሁን ከእናንተ በኋላ እንግዲህ እንደሰማነው ከሆነ እቺ የምታክል ልጅ ካለችው ምናልባት አዲስ አበባ ላይ ያለው ሁለተኛ ትዳሩ ሊሆን ይችላል። ያው ትዳር አይባልም፣ ትዳር ልበለሽ እንጂ ትዳር አይባልም። ምክንያቱም ከጀርባው አሻጥር እየተሰራበት የነበረበት ትዳር ነው። ማለትም የገዛ ወንድሙ ከገዛ ሚስቱ ጋር የሚተኛበት፣ የሚማገጥበት፣ የሚወሰልቱበት የነበረ ትዳር ነው። ጤናማ ትዳር የሚባል ነገር አልነበረም። ይህን ነገር ማለት ሁለተኛ ትዳር እንዳለው ስነግርሽ በጣም አዝናለሁ። ግን ደግሞ አባትሽ ትክክለኛ ባለቤትም ሳይሆን ጠላቱ ነበረች ሚስቱ። ማለትም ከወንድሙ ጋር ካጎትሽ ከሆነ እሱን ለማጥፋት የሚጥሩ የነበሩ ሰዎች ናቸው። አሁን እንደ ተጨማሪ የምጠይቅሽ ስለዚህ እዚህ ስላሉት ቤተሰቦቹ ስለ አጎቶች ማለት ስለ አቶ ተፈሪ እንዲሁም ደግሞ ስለ አቶ ደጀኔ የምታውቂው ነገር አለ? ማንነታቸውን ምናምን ከዚህ ቀደም መጥተሽ ቤተሰቦቹን ተዋውቃችሁ ታውቃላችሁ?
ኧረ ያን ያክል እንኳን ቅርበት የለንም። አባቴም እንደዛ ስለማይፈልግ ቤተሰቦቹን ሁሌ በሩቅ ነው። ከትንሽ ከቅርብ ጊዜ በኋላ ግን በስልክ እያገኘናቸው ነበር እንጂ በአካል ማንንም አናውቅም።
ማለት ለምንድን ነው አባትሽ ቤተሰቡ ወንድሞቹን እንድታገኙ ቤተሰቦቹን እንድታገኙ የማይፈልገው?
እኔ እንጃ። ይህ እንግዲህ ወይ የራሱ ነገር ይኖረዋል፣ ራሱ ላይ ያለ ስሜቱ አላውቅም። ብቻ ግን ምንም አልነገረንም።
ስለዚህ ስለሱ ቤተሰቦች ምንም የምታውቁት ነገር የለም ማለት ነው።
አረ ምንም አናውቅም። ግን ያው በቅርብ ስለ ተፈሪም ስለዚህኛው ወንድሙም ሲያወራ የሰማነው በቅርብ ነው። ያው ይሄኛው ስለታመመ ምናምን እሱን ብቻ ያውቅ ነበር እሱም። ከዛ በኋላ ግን ከሆነ ጊዜ በኋላ ድምፁ ጠፋበት እና እሱን ለመፈለግ ነው አባቴም ወጥቶ የቀረው።
ያ ማለት እንግዲህ አቶ ዳኜ ስለ ሁሉም ስለ ነገሮች ሁሉ የሚያውቁት ነገር የለም። ማለትም አቶ ተፈሪ ላይ ምን እየተከናወነ እንደነበረ የሚያውቁት ነገር የለም። ያ ግራ ስለገባቸው ማለትም አባቷ እንግዲህ አቶ ዳኜን ግራ ስላጋባው ያለው ነገር ግራ ተፈሪ ላይ ምን እንደተፈጠረበት ምን እንደሆነ ለምን እንደዚህ ወንድሙ ሊጠፋ እንደቻለ ስላልተረዳ ነው እንግዲህ ፍለጋ በወጣበት የሁላ ነገር የደረሰበት እንዲጠፋም የተደረገው እንዲሰወርም የተደረገው ማለት ነው እንጂ እዚህ ሁላ ነገር ውስጥ እዚህ ሁላ አሻጥር ውስጥ ከዚህ በፊት ይኖራል ብለን አቅደን ነበር፣ አስበን ነበር። ማለት ምናልባት ከአቶ ዳኜ ጋር የሆነ አሻጥር ይኖራል ማለትም እሱም አብሮ ተባብሮ አቶ ተፈሪ ላይ በደል ወይ ደግሞ ጥቃት አድርሷል ብለን እያሰብን ነበር የነበረው። ነገር ግን ካለን መረጃ አንጻር ደግሞ እሱ ምንም ነገር እንደማያውቅ ጭራሽ እዚህ ነገር ውስጥ እንደሌለም ጭምር መረጃው ደርሶናል። ያንን ለማጣራት በተነሳበት ጊዜም ነው እንዲሰወር የተደረገው። አሁን እሱን በማጣራት ላይ ነው ያለ ነው። እንደው እናትሽ ምናልባት በስልክ አውርተሻት ታውቂያለሽ ከተሰወርሽ በኋላ? ማለትም እንግዲህ 6 ወር ሆነሻል እዚህ። እናትሽ የት እንዳለሽ ምን እንደደረሰብሽ ወንድምሽ የሚያውቁት ነገር አለ ብለሽ ታስቢያለሽ?
አዎ የሆነ ሰዓት አስደውለውኝ ነበር ቆመው ሰላም እንደሆንኩ ብቻ እንድናገር ያው አስገድደውን ተናገርኩና ደህንነቴን ምናምን ነግሬያታለሁ። ስራ እንደጀመርኩ ምናምን ነው የምታውቀው እናቴ። አሁን
ማለት ምን ያህል ጊዜ ሆነሽ ካወራሻት?
2 ወር 2 ወር ይሆነኛል።
2 ወር። አባትሽን ፍለጋ እንደወጣሽ እሱን ለማግኘት ስትይ ከቤት እንደወጣሽ ታውቃለች እናትሽ?
እንደሱ እንኳን አታውቅም። እኔ ዝም ብዬ ነው የወጣሁት። አባቴ ከመጥፋቱ በፊት ከኔ ጋር ትንሽ ያወራ ነበር። ያው የመጀመሪያ ልጅም ስለሆንኩኝ አባት ደግሞ ለሴት ልጅ ይቀርባል እና እሱን በቃ ለእኔ ሁሉንም ነገር ይነግረኝ ነበር። ስለ ቤተሰቦቹ፣ ስለ ወንድሞቹ ያለውን ነገር ምናምን ይነግረኛል። እና እሱ ነገር ለእኔ ጥርጣሬ ስለፈጠረብኝ ነው እኔም ተነስቼ የወጣሁት።
ነገር ግን ያው የገጠመሽ ነገር ትክክለኛ የሆነ ነገር አይደለም። አባትሽን ማግኘት አልቻልሽም።
አዎ ማግኘት አልቻልኩም።
እሺ ምንድነች? ለምንድን ነው አግቷት የተባላችሁት? እስኪ
እኔ አግቷት ወደዚህ ወደ አዲስ አበባ ክፍለ ሀገር የምትመጣ ሴት አለች እና ብቻ እንደዚህ አቆዩዋት ብለው ሲሉኝ ነው እኔ እንግዲህ ሰዎችን ይዤ እዛ ያቆየሁት። ምክንያቱ ግን ምን እንደሆነ አላውቅም።
እንዴት ምክንያቱን አታውቅም? ዝም ብለህ ነው በቃ የምታደርገው?
እኔ ስራ የተባልኩትን ነገር ነበር የምሰራው። አቶ ኤፍሬም በቃ ትእዛዝ ያስተላልፉልኛል። ከኔ በላይ ሰዎች አሉ። እንደዚህ አድርግ ሲሉኝ ያንን ነገር ማድረግ ነው ስራዬ። ምን ይሁን ምን ይሁን እኔ የማውቀው ነገር የለም።
አንዲት ልጅ አለች ከክፍለ ሀገር እየመጣች አግታት ስትባል ቀጥታ ሄደህ ልታገባት
እኔ እንደዛ እገታ አይደለም የመሰለኝ። መጀመሪያ በቃ አቆዩዋት ነው ያሉኝ። በዛ ሰዓት የእሳቸውን ደግሞ ቃል እኔ መቃረን እኔ አልችልም፣ ከአቅሜ በላይ ነው። ምክንያቱም እንዳልኩ ነው ጋሽ ኤፍሬም ምንም ነገር ማንንም አርግ ብለው ማንም ሰው ከማድረግ ወደኋላ አይልም። ምንድን ነው ብለህም አትጠይቅም። በቃ ታረጋለህ ያንን ነገር። እና በሰዓቱ እሷ ስትመጣ እኛ አውቀን ነበረ ወደዚህ ወደ አዲስ አበባ።
እንዴት አወቃችሁት? ማለት እሷ መሆኗን እንዴት አወቃችሁት?
እሷ መጀመሪያ ስልኳን ነበረን እኛ።
ማለት ስልኳ ነበር። እንዴት አገኛችሁት?
እሱን እኔ እንጃ ብቻ ስልኳ ተላከልን። ያው ስለ አባትሽ የምናውቀው ነገር አለ ምናምን ምናምን ብለን ደውለንላት ነበር። ከዛ በኋላ ነው እሷም ወደዚህ የመጣችው።
ስለዚህ ስለ አባትሽ የምናውቀው ነገር አለ ነይ ብላችሁ አስጠርታችኋት ነው የያዛችሁት?
አዎ እንደዛ ብለን እሷ እንትን ስትል ያው ፎቶም ተልኮልን ነበረ መጀመሪያ።
ያ ማለት አባቷ ምን አይነት ሁኔታ ውስጥ እንዳለና የት እንዳለ እናንተ ታውቃላችሁ ማለት ነው።
እሱን እኔ አላውቅም። እሱ የማያውቀው ነገር የለም። በቃ እንደዚህ ብቻ ብለህ ደውሉላት ተብለናል። እኛ ደወልንላት።
እንዴት ነው አንተ ስለ አባቷ የማታውቀው ነገር ስለ አባትሽ አውቃለሁ ብለህ ደውለህ ልጠራት የምትችለው?
ያንን ነገር እኛ በሉ ስለተባልን እኮ እንጂ ያን ያህል እኔ አሁን ምን እንደሆነ ኬዙም አላውቅም። የቆየችበትን ምክንያት ምን እንደሆነ አላውቅም። እኔ እንዳልኩህ ነው እንደዚህ አላገኛቸውም። አቶ ኤፍሬም በሩቅ ነው በቃ የሆነ በመልእክት ነው የሆነ ትእዛዝ የሚደርሰው እኔ ጋር ማለት ነው። ያንን ትእዛዝ ተቀብዬ በቃ ማድረግ ነው ስራዬ። እና በሰዓቱ የእሷ ስልክ ቁጥርና ፎቶ ተልኮልናል። ስትመጣ በአካል በፎቶ ስላየናት ይዘናት አስቀመጥኳት ማለት ነው።
ስለዚህ እሺ 6 ወር ሙሉ እዚህ ቤት አስቀምጣ ምን ነበር ለምንድን ነበር የምታስፈራራት?
ስለ አባቴ የሚያውቁት ነገር
ኧረ አንቺ እንደዚህ አይነት ወሬ ምንድን ነው?
ስነ ስርዓት ነው።
ሲያወሩ ሰማቸው ነበር። እኔ ውስጥ ሆኜ ሲያወሩ ሰማቸው።
ምን ስናወራ ሰምተሽን ታውቂያለሽ? እኔ ሳወራ ሰምተሽን ታውቂያለሽ?
ትናገር።
ስለ አባት
አባቴ እንደታገተ ታውቃላችሁ፣ የት እንዳለም ታውቃላችሁ።
እኔ እንዳልኩህ ነው። እኔ ምንም ስለ አባቷ
ይኸውልህ ትሰማኛለህ? ስለ አባቷ የምታውቀው ነገር እንዳለ እየተናገረች ነው። ስታወራ ከሰማች የምታውቀው ነገር ብትነግረኝ ይሻላል።
እንዳልኩህ ይኸውልህ፣ ምናልባት ስናወራ እንኳን ብትሰማ በስልክ እኔ ሳወራ በስልክ ስናወራ ስለ እሷ ምናልባት ሰምታ ሊሆን ይችላል እንጂ እኔ የማውቀውን ነገር እንዳለ እየነገርኩህ ነው።
የምታውቀውን ነገር ብትነግረኝ ይሻላል።
እኔ ስለ አባትየው የማውቀው ነገር አቶ ኤፍሬምንም አልኩ አንድ ቀን ነው ያዩዋቸው የዛሬ 5 ዓመት ምናምን ሆኖኛል አልኩ።
ይኸውልህ ብትተባበረን ይሻላል።
የማውቀውን ነገር እየነገርኩህ
ብትተባበረን ይሻላል። ለአንድ ወንበዴ ገንዘብ ስላለው ብቻ ወይ ደግሞ ስለምትፈራው ብቻ የምታውቀውን ነገር ሚስጥሩን መደበቅ ያለብህ አይመስለኝም።
እንዳለ እኮ ነገርኩህ አባት፣ እንዳልኩ ሁሉንም ነገር ነገርኩህ። እኔ ስለ አባቷ በአባቷ ጉዳይ ምን ምን ይሁን እኔ አላውቅም። እንዳልኩ እኔ በሩቀት ነው ስራዬ፣ አርግ የተባልኩትን ነገር ማድረግ ነው አልኩህ።
እሺ ስለሱ ሲወራ ሰምተህ አታውቅም?
እሷን ግን
መቼም እዛ ትዞራለህ አይደለ? እነሱ ያሉበት የእሱ ሰዎች ያሉበት ቦታ ምናምን ትገኛለህ አይደለ? ስለሱ ሲወራ ሰምተህ አታውቅም? ታውቃለህ?
በእንደዚህ በወንጀል ጉዳይ ምናምን እንደዚህ
ይኸውልህ በወንጀል ጉዳይ የሚሆን በምንም ይሁን ስለ አቶ ዳኜ ሲወራ ሰምተህ ታውቃለህ አታውቅም?
እኔ እንዳለ አሁን እኮ እየነገርኩህ እኮ ነው እኮ። አሁን እሷንም እንድናግታት ያደረገን እሱ ነው።
አንተን እኮ ማወጣጣት ቀላል ነው። በፈለግነው አይነት መንገድ እናንተን ማወጣጣት አያቅተንም። ብትናገር ይሻላል።
እንዳለ ማውቀውን ነገር እየነገርኩህ ነው።
ስለዚህ ለመናገር ፈቃደኛ አይደለም።
ስለ አባቷ
ስለዚህ ለመናገር ፈቃደኛ አይደለም።
ፈቃደኛ ነኝ እየነገርኩህ አይደል እንዴ? እንዳለ ማውቀውን ነገር እኮ እየነገርኩህ።
ምንድን ነው እየነገርከኝ ያለው? አንድም የረባ ነገር እስካሁን አልነገርከኝም።
እሷን እንደዚህ እንድናስቀምጥ እንዲያደርጉን እነሱ ናቸው ብያለሁ።
አቶ ኤፍሬም እሷ እንድታገት አዟል። Okay አዟል። ከዛ በተጨማሪ ግን ለምን እንደታገተች የምታውቀው ነገር የለም አለ?
ስለዛ ምንም የማውቀው ነገር የለም።
ስለ አባቷስ የምታውቀው ነገር አለ የለም?
ምንም የማውቀው ነገር የለም። እንዳለ ማውቀውን ነገር እነግርሃለሁ።
ኧረ እባክህ የምታውቀው ነገር ነግረኝ።
የእውነት እንደዚህ እንዳለ
እሱ ነው እኔ በማወጣጥ መንገድ አወጣጣለሁ። እና ልቀቀኝ፣ ውጣ፣ ውጣ፣ ይዘው ሂድ፣ ይዘው ውጣ።
ኧረ እነግርሃለሁ። ኧረ እንደዚህ።
ይኸውልሽ ሀና፣ በመጀመሪያ ፍራቻሽን ከውስጥሽ እንድታስወጪ እፈልጋለሁ። በደንብ እንድትረጋጊም ጭምር እፈልጋለሁ። እሺ፣ ምናልባት አዎ 6 ወር ሙሉ ከባድ ነው። በእነዚህ ሰዎች እዚህ ቤት ውስጥ ታስሮ ያውም ጨለማ ነው ውስጡ እያስፈራሩሽ ማቆየት ማለት ምን ያህል ተጽዕኖ ሊያደርግብሽ እንደሚችል አውቃለሁ። ከዚህ በኋላ ግን ምንም ነገር ሊያስፈራሽ አይገባም። እናትሽንም እንድታናግሪያት እንድታገኛት አደርጋለሁ በስልክም።
እውነት?
አዎ ቤተሰቦችን ወንድምሽንም እናትሽንም በአግባቡ እንድታናግሪያቸው አደርጋለሁ። አስፈላጊ ከሆነ እነሱንም ወደዚህ አስመጥተን ከአንቺ ጋር እንዲገናኙ እናደርጋለን። በአካል ያለውን ነገር እንነግራቸዋለን። ከዛ ባሻገር አባትሽንም በተቻለኝ አቅም ደግሞ አፈላልጌ ያደረጉበትን ወይ ደግሞ ያደረሱበትን ነገር ጠቅላላ አውቀን ካለ ለማግኘት እንሞክራለን። የቻልነውን ነገር ከማድረግ ወደኋላ አንልም። እሺ።
እሺ፣ እኔም አባቴን ሳላገኝ ወደዛ መሄድ አልፈልግም።
መልካም። ይኸውልሽ፣ ምናልባት የምታውቂው ነገር ካለ፣ አባትሽ ወንድሙን ለማግኘት እያደረገ የነበረውን ጥረት የነገረሽ ነገር ካለ ብትነግሪኝ ደስ ይለኛል።
አባቴ ሊጠፋ የነበረ ሰሞን እንትን ነበር፣ ይሄ ጠበቆቹን ምናምን እያናገረ ነበረ እና የወንድሙን የተፈሪን ያለውን ንብረት ምናምንም ደግሞ ሁሉንም እያጠያየቀ ምናምን ነበር እና ከዛ ጊዜ በኋላ ነው አባቴ ሊጠፋ የቻለው። እሱን ነገር በማጠያየቅ እያለ እንግዲህ ወይ የአጎቴ ተፈሪን የማይፈልጉት ሰዎች ይመስለኛል የእሱን ነገር ሲያጣራ ይደርስብናል ብሎ በማሰብ እንግዲህ ወይ አባቴንም ይዘውት ይሆናል እንጂ አጎቴ ከጠፋ ድምፁ በጣም ቆይቷል።
ስለዚህ አቶ ዳኜ የወንድሙን ንብረት ለማስመለስ ከጠበቆች ጋር እየተነጋገረ ነበር ማለት ነው።
አዎ ነበር፣ እንደዛ ነበረ።
የዛን ሰሞን የጠፋው።
በዛ ሰሞን ግን የለም። እሱንም እኔ ስለነገረኝ ነው እንጂ ቤት አሁን ማንም አያውቅም።
ምናልባት እስኪ ማንነታቸው ምናምን ነግሮሻል? ማለት ይህን ነገር እያደረጉ የነበረው ወይ ደግሞ በንብረቱ ዙሪያ ላይ ምናምን ነገር ይህን ነገር እያደረሱበት የነበረው ከማን ሊያስመልስ እንደነበረ የነገረሽ ነገር አለ?
ኤፍሬም ሲል ሰምቻለሁ ይመስለኛል። ኤፍሬም የሚባል ሰው አለ። ከዛ አንድ አጎቴም አለ። አንደኛው አጎቴም አለ መሰለኝ። ሁለቱን ነው እንጂ ከዛ ውጭ አላውቅም።
ስለዚህ አጎትሽም እንግዲህ ከኤፍሬም ጋር ሆኖ እዚህ ወንጀል ውስጥ እንደነበረ ነግሮሻል ማለት ነው።
አዎ፣ ሲያወራ እንደዛ ሰምቻለሁ።
በጣም ጥሩ። ያ ማለት እንግዲህ ያንን ነገር ስለደረሰበት መረጃ ስለደረሰው ነው ወዲያው እንዲጠፋ የተደረገው። የምታስታውሱ ከሆነ ስለዚህ ነገር እንግዲህ ስናቅ ማለትም ስለ አባቷ ስለ ዳኜ ስናቅ ያለው ነገር ስንሰማ ለመጨረሻ ጊዜ ወደ field ወጣ ተብሎ ሸኘው የተባለው ሰው ማን ነበር? ደጀኔ ነበር፣ የገዛ ወንድሙ እናስታውሳለን። ያ ማለት ምንድን ነው? ወስዶ ያው ልሸኘ በሚል ምክንያት ይዞት ወጥቶ በዛው አስረክቦት እንደሆነ ተስፋ አደርጋለሁ። ያ ነገር ነው የተፈጠረው። እስካሁንም አቶ ደጀኔ ሊናዘዝ አልቻለም ነበረ። ምክንያቱም እውነታው ላይ የምንደርስበት አልመሰለውም ነበረ። ስለዚህ አሁን ደርሰንበታል። ባለበት ያው እስር ላይ ነው ያለው። ሄደን እንድናፋጥጠው አሊያም ደግሞ እንድናናግረው የቻልነውን ነገር እናደርጋለን። በህግ አግባብም እንዲናዘዝ የተቻለውን ነገር እናደርጋለን። ለማን እንዳስረከበው፣ ለማን እንደሰጠው፣ or ደግሞ የት እንደታገተ ወይ የት እንደታሰረ አሊያም የት እንዳደረሱት እንዲናዘዝ እናደርጋለን። ከዛ ባሻገር ደግሞ አሁን የተያዙ ልጆች አሉ። አንድ ይሄ አለ፣ ሁለት ደግሞ ውጭ የነበሩ ልጆች አሉ። እነሱን በጠቅላላ እንዲናዘዙ የተቻለን ነገር እናደርጋለን። እስከ መጨረሻው ድረስ ይህን case እንደማንላቀቀው፣ የፈለገ ነገር ይሁን፣ የፈለገው ነገር ይምጣ፣ የተፈጠረው ነገር እስካሁን ተፈጥሯል። ከዚህ በኋላ ግን የግላዊ ስሜታችንን ሁላችን እኔም በተለይ እኔ ግላዊ ስሜቴን ሁሉ ነገር እርግፍ አድርጌ ትቼ እውነታውን ቶሎ ለማግኘት በጣም ጊዜ እየፈጀብኝ ነው። በጣም ውስብስብ ስለሆነ ረጅም እጅ ነው ያለው። እውነትም እንደተባለው አቶ ኤፍሬም ረጅም እጅ አለው። ብዙዎችን ነው የሚያንቀሳቀሰው፣ ብዙዎችን ነው የሚያሰማራው፣ ብዙዎችን ነው በውንብድና እንትን እያለ ያለው። ስለዚህ እኛም ደግሞ እንደምንም ብለን አብዛኞቹን እንግዲህ ይዘናቸዋል። አሁንም ከዚህ በኋላ ያሉትን በጠቅላላ ለቅመን ይዘናቸው አቶ ኤፍሬምን የትም ይሁን የትም ሀገር ይግባ የትም ይሁን፣ ባለፈውም ተናግሬያለሁ። አስፈላጊ ከሆነ ውጭም ቢሆን ወደዚህ የማይመለስ ከሆነ በኢንተርፖል ተይዞ መምጣት የሚችልበትን ሁኔታ ተመቻችቶ በመጨረሻም ካለበት ሀገር እንዲመጣ ተይዞ እንዲመጣ ለማድረግ እንችላለን። ስለዚህ እስኪ ያለውን ነገር በጠቅላላ ወደ እናንተ የማደርሳችሁ ይሆናል። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እህታችንንም ከዚህ አሰቃቂ ቤት እንግዲህ ይዣት እወጣለሁ። ቀጥታ ወደ እኔ ወደ አዘጋጀሁት ማረፊያ አደርሳትና ያለውን ነገር በጠቅላላ እስኪ ነገሮችን ለማስረዳት ለባለቤቱም ጭምር እንግዲህ ለእናቷም ያለውን ነገር ለማስረዳት ቤተሰቦቿ እናቷና ወንድሟ እንዲመጡ ለማድረግ እንሞክራለን ማለት ነው። ቀጣይ እርምጃን ወደ እናንተ እስከማድረሳችሁ ድረስ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙዎች አድርሱልኝ። በያላችሁበት ሰናይ ጊዜ።